ከመምጣቴ በፊት በጣም በጣም ቂመኛ ነበርኩኝ። ማለት በጣም ቂመኛ እና ሰው ላይ ቂም ከያዝኩኝ በቃ ካልተበቀልሁት አርፌ የማልተኛ አይነት ሰው ነበርኩና ገና በልጅነት እድሜ በቃ በሽተኛ ሆንኩኝ። የጨንጓራ በሽተኛ፣ የኮሌስትሮል ምናምን ሆነ ማለት ነው። እና እድሜም ለዛ ነገር አይፈቅድም፣ እንቅስቃሴ ማድረጋለሁ ምናምን እና ሁሌ በቃ በሽተኛ ሆንኩኝ። ሁሌ ሆስፒታል ነው እና ወደ ጌታ ስመጣ ግን ሳይታወቀኝ ለካ የይቅርታ ሰው ሆኛለሁና እነዚህ ነገሮች ነፃ ሆኜ እንቅልፌ ሰላም ነው፣ ጤናዬ ሰላም ነው፣ ኑሮዬ ሰላም ነው። የምናደድበት ከእንቅልፍ የሚቀሰቅሰኝ ነገር የለም እና ይቅርታ ማድረግ በጣም በስነ ልቦናም ቢሆን በሌላም በሕክምናውም ቢባል በጣም መሰረታዊ ነገር እና ለሰው ልጅ አስፈላጊ የሆነ ነገር ነው እና ይቅርታ በጣም
አንተ እያልከኝ ያለው ጌታን ከመቀበሌ በፊት እነዚህ ሁሉ የጠራሃቸው በሽታዎች እኔ ጋር ነበሩ ነው የምትለኝ?
መነሻው ደግሞ ቂመኛ በመሆኔ ነው።
አሁን ግን ጌታን ከተቀበልክ በኋላ የይቅርታ ሰው ከሆንክ በኋላ እነዚህ ሁሉ ሄደዋል ነው የምትለኝ?
ምንም የለም፣ በቃ ወፍ የለም።
እግዚአብሔር ይባርክ ወንድም አለም።
እየሰማችሁኝ ያላችሁ ሰዎች ቅዱሳን ከዛሬ ጀምሮ ቂመኝነትን እንደ ቆሻሻ አይነት ነገር ጣሉ ከውስጣችሁ። ይህ ልብስ ሲቀደድ ሁለተኛ እንደማንለብሰው ከላያችሁ ላይ እንደዚህ ግንጥል አድርጋችሁ ጣሉ። በሽታ ነው። አየህ፣ ጨጓራ ነበረበት፣ ኮሌስትሮል ነበረበት፣ እንቅልፍ ተኝቶ አያድርም ነበር። ለመበቀል የምትሄደውም እኮ ገንዘብም ከፍለህ ሊሆን ይችላል።
እውነት ነው።
ኪሳራ ነበረበት። አያችሁ፣ ጌታን ሲቀበል ግን የይቅርታ ሰው ሆኗል። አቤት መለወጥ! ከዛ ራሱን ለእግዚአብሔር ሰጥቷል። እግዚአብሔርን በልቡ አድሯል። የይቅርታ ሰው የሚቀበል ሰው ሆኗል።
እዚህ የቂመኛ የመሆኔ ጥግ አንድ ሰው ስራ ይበላሽብኛል። እዚህ ዩኒቨርሲቲዎች አካባቢ ነው የምሰራ፣ ትላልቅ ስራዎችን ነበር የምሰራውና እሱን ለመበቀል ብዙ ርቀት ሄድኩና አልቻልኩም እኔ ማለት ነው በእኔ እና ጠንቋይ ደብተራ ቤት ሄድኩ ሰውየውን ለመበቀል ማለት ነው። ከዛ ደብተራ ቤት ሄጄ ሰይጣኑ የሚጠራው ከሌሊቱ 9 ሰዓት ባህር ላይ ነው። እና ያንን ሰውዬ ለመበቀል ባህር እንግዲህ እንደምታውቀው አዲስ አበባ አካባቢ የለም፣ መውጣት አለ እና የምንወጣው ሩቅ ቦታ ነው። ሌሊት 9 ሰዓት ነው የምትሄደው። ወንዙ ላይ ለመድረስ ከሌሊቱ 4 ሰዓት ምናምን መንቀሳቀስ አለብህ። መንገዱን የምታውቀው ነው፣ ሰላሙን የምታውቀው ነው። እና እንደዛ ሁኜ ሰውየውንም ሳልበቀለው ሰይጣን እኔን ተበቅሎኝ ባዶ እጄን አስቀርቶኝ
ወደ ወንዙ ሲወስድ ራሱ ሰላም አለው።
ምን ሰላም አለ?
የእንቅልፍን ተኝታ በምታድርበት ይሄ ውርደታ
በቃ ውሸቱ፣ በቃ ውሸቱ፣ ነገሩ፣ ትርክቱ፣ ዱርዬው በቃ ዱርዬ በለው በቃ አሁን በዚህ በዘመኑ ቋንቋ አጠራር ዱርዬ በቃ የዛ ሁሉ ነገር መነሻዬ የቂመኛ መሆኔ ነው። ሌላ ምንም የለውም። ቂመኛ መሆኔ በሽታ ላይ አይደለም፣ ለዚህ ለሰይጣንም ላጋንንትም ተገዥ አድርጎ ነበር ሰውን ለመበቀል እና እንትኑ ጥልቀቱ ከባድ ነው። የዚህ የቂመኛ የሆነ ሰው እድሜው አጭር ነው፣ በሽተኛ ነው የሚሆነው። ለራሱም አይሆንም፣ ለቤተሰቦቹም አይሆንም። በቃ እና እሱን ሁሉ እርግፍ አድርጌ ግን ማለት በምክንያት ነው ያመጣኝ ጌታ። በእርግጥ ዝም ብሎ በዘፈቀደ ምናምን አይደለም እና ወደዚህ ስመጣ ግን ሰላሙ ሌላ ነው፣ እንቅልፉ ሌላ ነው፣ ድህነቱ ሌላ ነው፣ የሚሰማኝ security ሌላ ነው። በፊት ጥላዬንም አላምንም ነበር። ማለት ሰው የራሱን ጥላ እየተጠራጠረ እንዴት ማለት ምን ያህል ርቀት ሊሄድ ይችላል?
ምንም።
እና ቂመኛ መሆን የይቅርታ ሰው አለመሆን በቃ ራስን እንደማቃጠል፣ ራስን እንደማንደድ እንደማለት ነው።
ራስን በእሳት ውስጥ እንደመክተት።
የሚገርም ተአምር ነው። እንደው አዲስዬ ወዲያውም ለቀቀህ ወይ? እንደው ይህን ተሞክሮ ንገረን እስኪ። ይሄ ቂመኝነት ይህን ያህል ጥግ የወሰደ ነገር እንደው በአንድ ጊዜ ነው ጌታ ጋር ስትመጣ እርግፍ ብሎ የጠፋው?
የሚገርምህ ቂመኝነቱ ብቻ አይደለም የጠፋው። ወደዚህ ስመጣ በጣም ጠጪ ነበሩ። በጣም ይሄ ነውጠኛ ሰው ነበሩ።
ከእጄ ላይ መሳሪያ የማይለየው ምንድነው? ከሰው ጋር ስለምጣላ ነው እና ሊበቀሉኝ ስለሚመጡ እኔ ለመቅደም ነው እንደዛ ማድረግ እና ወገቤ ምናምን ሁሉ አብጧል፣ መሳሪያ የምሸከምበት ማለት ነው። ዝሙት በቃ ዝሙት በቃ ዝሙት ነበረብኝ። በቃ ይሄ ዝሙት ስል እንደው ቃሉም ያስጠላል ለመግለጽ፣ እንዲህ ነው ብለህ ሊደብር ሁሉ ይችላል። እና ልክ ወደ ጌታ ስመጣ ግን ማለት ይሄ ማለት ለማመን ተመልሶ ተመልሶ ይመጣብኝ ይሆን ብዬ እፈራ ነበር። የሚገርም እስከተወሰነ ጊዜ ድረስ አላምን ብዬ ማለት ነው። እስከማረገው ያጓጓኛል ምናምን፣ ካረኩት በኋላ ጸጸቱ በቃ ሰውነቴን እንደ ትል ነው የሚበላኝ። ይሄ በቃ እና ጸጸት በቃ። እና ወደዚህ ስመጣ ግን እሱ ነገር ሁሉ ሲቀር አላመንኩም እና ቀናት አለፉ፣ ወራት አለፉ ምናምን እና ተመልሶ የሚመጣ ስለሚመስለኝ ይቀፈኝ ነበር ወደዛ ላለመሄድ። ግን እግዚአብሔር አምላክ ቸር ስለሆነ እንደ ቆሻሻ አጥቦ አጠራኝ። በቃ ወዲያው ነው የለቀቀኝ። እኔ እንደውም ከቂመኝነቱ ይሄ የዝሙት መንፈሱን እፈራው ነበር። የሚገርም እና ጤነኛም አልመስልም ነበር እኔ ለራሴ። ግን በቃ ወዲያውኑ ጌታ ስቀበል ወዲያውኑ አንድ አገልጋይ ሲጸልይልኝ በቃ ልክ እጁን ራሴ ላይ ጥሎ ሲጸልይልኝ እነዚህ ስሜቶች ሁሉ በአንድ ጠፉ።
Wow!
ደስ ይላል። እግዚአብሔር እንኳን ረዳ። በጣም የሚገርም ነገር ነው።
አሜን አሜን።
ይሄ እኮ ትልቅ ትልቅ በዚህ ህይወት ስንቱ የሚሰቃይ ያለ መሰለ በዚህ ጊዜ።
በጣም በጣም።
በምንም ነገር ራሱን ሰውሮ በስንት በስንት ነገር የሚሰቃይ፣ እንግዲህ ይሄ ምስክርነት ነው። ምስክርነት ብዙ ጊዜ ደግሞ የብዙዎችን ህይወት ይታደጋል።
ትክክል ነው።
ምክንያቱም በዛ ህይወት ውስጥ የሚያልፍ ሰው ይህን ሲሰማ ለካ አዲስ ቀን አለ፣ እግዚአብሔር ከእንደዚህ አይነት ነገር እኔን ሊያድነኝ ይችላል ብሎ ወደ ጌታ ሊመጣ ይችላል። በጣም የሚገርም ነው። ባገኘው አጋጣሚ ሁሉ ተናገረው። የእውነት በጣም የሚገርም ምስክርነት ነው ይሄ።
ያው አይ እናገራለሁ እና ምንድን ነው የይቅርታ ሰው አለመሆን ዘርፈ ብዙ ነው። በቃ ጥልቅ ነው እንትኑ በሰው ህይወት ላይ የሚያደርሰው፣ በራስ ላይ የሚያደርሰው፣ በጤና ላይ የሚያደርሰው፣ በቤተሰብ ላይ የሚያደርሰው፣ በትዳር ላይ የሚያደርሰው ዘርፈ ብዙ ነው እና የይቅርታ ሰው መሆን በቃ ሰላማዊ ሰው መሆን ነው። ጤነኛ ሰው መሆን ነው። ለራስክም ለአካባቢ ላለም ሰው ሰላማዊ ሰው መሆን ነው እና እንትኑ ብዙ ነው፣ ጥቅሙ ብዙ ነው። በስነ ልቦናም ብትሄድ በሌላውም በብዙ ነገሩ ብትሄድ ጥቅሙ በብዙ ነገሩ የተጻፈ የሚጠቅም ነገር ስለሆነ ይቅርታ ሰው መሆን ለራስ ነው፣ እድሜን ያራዝማል።
ልክ ነው። እግዚአብሔር ይባርክ።
አሜን አሜን።
በ church ውስጥ በጣም የሚገርም ነገር እናያለን እና ሰዎችን ለማስታረቅ ስትሄድ አልታረቅም፣ ከእሷ ጋር ከሚታረቅ ሲኦል ብገባ ይሻላል፣ ከእሱ ጋር ከሚታረቅ ሲኦል ቢገባ ይሻላል የሚሉ በጣም ትልልቅ ሰዎች በ church ውስጥ የቆዩ 20 ዓመት ያስቆጠሩ ሰዎች ይገኛሉ። እና ሲኦል መመለሻ ትኬት እንዳለው አይነት ነገር በቀላል አይነት ነገር ቆጥረው አይ ብለው ገሃነም ቢገባ ሲኦል ቢገባ ይላሉ። እና እኚህ ሰዎች ችግሩ አለመሰጣት ይመስልሃል? እንደው ካየህ አዲስ ወይም አልዳኑ?
አዎ፣ አሁን የኔን ተሞክሮ ስነግርህ እናቴ የሞተችው በ1999 ነው። በ1999 ሞታ እንግዲህ ጌታን የተቀበልኩት last year ነው። እስከዛ ድረስ እኔ ከታላቅ ወንድሜና ከታላቅ እህቴ ጋር ንግግር የለኝም ከ1999 ጀምሮ ማለት ነው። እና ከ1999 ጀምሮ እስካሁን ያለውና ጌታን ከተቀበልኩት እስካሁን ያለውን ጊዜ ሳመዛዝነው ማለት ለራሴ ያሳፍረኛል። እንትኑ pain ኡ ማለት ነው። በየቀኑ ንዴት ነው። በየቀኑ ለበቀል ነው የምነሳሳው። በየቀኑ ስለነሱ ስሰማ እናደዳለሁ፣ ሳወራው እናደዳለሁ ምናምን እና ሽማግሌዎች መጥቶ ላስታርቃችሁ ምናምን ሲሉ ያው አንተ ያልከውን ነው የምጠቀመው የነበረው ነገር። ግን ጉዳቱ ማን ላይ ነው ነው ጥያቄው። የሆነ አሲድ በሆነ እጅ ብትይዘው አሲዱ አይደለም የሚጎዳው አይደል? አሲዱን የያዘው ሰው የሚጎዳው እሱ ማለት ነው። At the end of the day በቃ አሲዱ ሸርሽሮኝ ሸርሽሮኝ በሽተኛ አድርጎኝ ምናምን በቃ ነው ያገኘሁት ራሴን ማለት ነው። አሲዱ ምንም አይሆንም። ቂመኝነት ምንም አይሆንም። ቂመኝነት የሚበላው ሰውየው ነው። ያሰልሃል፣ ከምንህም ከምንህም አያደርግህም። እና ይሄ ዝም ብሎ ያው አንደኛ ይሄ ገሃነም ብገባ ይሻለኛል የአጋንንት ፉከራ ነው። ምንም ጥያቄ የለውም። ቋንቋውም የራሱ ስለሆነ አጋንንት ደግሞ ስራውም ተሰጥቶም የተመረቀበትም ይሄው ስለሆነ ነው። እና ይሄም አንደኛ ነገር በብዙ ሰው ላይ ያለ ይሄ ቋንቋ ይቺ ራሱ እንደ አርማ ነገር ነች። ከአንተ ጋር እንዲህ ከመሆን እንደዚህ በሆን ይሻለኛል፣ አጋንንት ማለት ይሄ ገሃነም ብገባ ይሻለኛል ምናምን። ግን ከዚህ ንግግር ጀምሮ ነው ጉዳቱ። እንግዲህ ገሃነም መግባት የማን ነው? የገሃነም የማን ግዛት ነው? ጉዳቱ የሚጀምረው ከዚህ ንግግር ጀምሮ ነው።
እውነት ነው።
እና ሰዎች በዚህ በየትም ረገድ ቢሆኑ፣ እውነቴን ነው የምነግርህ፣ ማለት በየትኛውም ረገድ ቢሆኑ የይቅርታ ሰው መሆን ራስክን እንደ ይሄ ራስክን በሆነ area ላይ፣ በቃ green በሆነ area ላይ፣ በለመለመ area ላይ፣ ምንም ነውጥ በሌለበት area ላይ ራስክን አስቀምጦ እንደመሄድ ነው። እሱ ሲሆን ጤና ይስተካከላል፣ በዙሪያ ያለ ሰው ይስተካከላል፣ በአንተ ወደፊት እቅድ ይስተካከላል፣ ስነ ልቦና ጠንካራ ይሆናል። ማንኛውም ሰው እየመጣ የሚፈነጭብህ አይነት ሰው አትሆንም እና እንትኑ ብዙ ነው። እንደው በዚህ በስነ ልቦና የሚያመጣው በጤናው ዘርፍም የሚያመጣው ጥቅሙ ብዙ ስለሆነ ሰው የይቅርታ ሰው ቢሆን የተሻለ ይሆናል። ይሄ ደግሞ የይቅርታነት ያለው በጌታ ዘንድ ብዙ ነው፣ ስጦታው ብዙ ነው። በጌታ ዘንድ ብዙ ነገር ጥቅም አለው። እውነቴን ነው የምነግርህ፣ ማለት እንዲሁ ለማውራት ሳይሆን ካገኘው ጥቅም አንጻር ነው የምነግርህና የይቅርታ ሰው መሆን ብዙ ነገሩ ነው። ደስታው ሌላ ነው፣ ሰላሙ ሌላ ነው። በብዙ ነገር ነው የሚባረከው። የይቅርታ ሰው ስትሆን ብዙ ነገር ይባረካል፣ ንግግር ይባረካል በመጀመሪያው ነገር። ስለዚህ የመጣ የሄደው ነገር ሁሉ፣ ትንሿ ነገር ሁሉ አታናውጥህም። ይሄ ጠንካራ ነገር ነው የምትሆነው። መንፈሰ ጠንካራ ያደርጋል የይቅርታ ሰው ስትሆንና የይቅርታ ሰው መሆን ጥሩ ነው። ያው ከእግዚአብሔር ሲሰጥ ነው ይሄም የሚሆነው።
መልስ አግኝቻለሁ። ቅዱሳን እንደው እንድትመልሱልኝ እፈልጋለሁና እሱ ተናግሯል። አሁን ገሃነም ብወርድ ይሻለኛል ካንተ ጋር ከሚታረቅ የሚል ሰው ድነዋል።
አስመሳይ ክርስቲያን ነው እዚህ የእግዚአብሔር ሰው።
አስመሳይ ክርስቲያን።
በቃ ዝም ብሎ የሚመላለስ ማለት ነው።
ዳግም ያልተወለደ ማለት።
በቃ ስሙ ነው ክርስቲያን የሚለው ያለው ራሱ እዚህ አይተረዳውም ያለው። በቃ ከእግዚአብሔር የእግዚአብሔር ፍቅር እግዚአብሔር ከየት አውጥቶ እንደረዳው አይተረዳውም ያለው። የምህረት አምላክ ነው እኮ። ሁላችን እኮ እንዴት ከየት ነው የወጣን ብሎ አያሰብም ሰው ማለት ነው። መጀመሪያ አንድ ነገር ሰው እግዚአብሔር የረዳው ሰው የይቅርታ ነው የሚፈታው። በእኔ ሁል ጊዜ የሚሎት ነው ማለት ነው። እግዚአብሔር የረዳው ሰው በቃ የይቅርታ ቀላል ሆኖ ነው የሚሰማው። በቃ ሁሉ ነገሩ ድማ ይፈታል። በቃ ይቅር ስል በቃ የእሱ የሆነ ነገር አይያዝም። ሁሉ ነገር ይፈታል። በቃ ይቅር ማለት ቂም ማለት እኮ ማግኔት ማለት ነው። በቃ
መሪዎች፣ አገልጋዮች አለ የሚባሉ ሰዎች ይጣላሉ፣ እናስታርቃለን። ያው ሰው ሰው ከሀሳብ ጋር ስለሚጋጭ ወደ አካልም ይሄዳልና ግን ብዙ ዝም ብዬ አሰብኩ። አሁን ወንድሜ አዲሱ ዛሬ እግዚአብሔር እንዴት ወደዚህ ብቅ እንዳደረገው ጌታ የተመሰገነ ይሁን። ብዙ ሰዎች ሰምታችኋልና እና የተጠቀምኩትን ቋንቋ ይጠቀማሉ፣ መሪዎቹም ይጠቀማሉ። የከበረ አገልግሎት by the way እድለኝነት ነው። ያን ትቶ ይሄዳሉ። ያን ስፍራ ትቶ በቃኝ እሱ ካለ ብሎ church ይቀይራሉ፣ ስፍራ መንገድ ይቀይራሉ። እና ያላቸውን አናገለግልም ብሎ ይቅርታ አድርገ አገልግል ሲባል አላገለግልም ይቅርብኝ የሚሉ ሰዎች አሉ። እዚህ እንደዚህ አይነት ነገር ካላችሁ ወገኖች፣ ወንድሜ ጌታን ከመቀበሉ በፊት ብዙ ነገር ነበረው፣ ከባህሪ ጭምር ከእሱ ጋር የተዳበለ ነገር ነበረው፣ ከበሽታ ጭምር። ጌታን ተቀበለ፣ አጣቸው።
ምን ማለት ነው? ራሱን ለእግዚአብሔር አሳልፎ ሲሰጥ እሱን ሊጎዳው የነበረ ነገር፣ እየጎዳ የቆየ ጉዳይ ሾልኮ ወጣ። ጌታ ገብቷላ። ራሱን ለጌታ ሰጥቷላ። እህቶች፣ ወንድሞች፣ ስለ እውነት ዛሬ እግዚአብሔር ራሱ መጣ። በአንድ ወንድሜ በአዲስ ሕይወት መጥቶ ነገረን። ይቅርታ እያደረጋችሁ መኖር ይሁንላችሁ። በይቅርታ ሕይወታችሁን ጨርሱ።
ሰላማችሁ ይብዛ ወንድሞች፣ እንዴት ናችሁ? በጣም ደስ የሚል ነገር ነው። ደስ የሚል ትምህርት ነው።
እግዚአብሔር መልካም ነው። አሁን እየተጎዳን ያለ ነው ራሳችን ለእግዚአብሔር ስለማንሰጥ ነው እንጂ ራሳችን ለእግዚአብሔር ብንሰጥ ነገር ሁሉ ቀላል ነው።
ልክ ነው። ራስን መስጠት ብዙ ነገር እንድንጥል፣ ብዙ ነገር እንድናቅ፣ ብዙ ነገር፣ ብዙ በረከት ወደ ህይወታችን እንዲመጣ ያደርጋል።
አሜን።
እንደገና ከብዙ ነገር እንድንጠበቅም ያደርገናል።
እውነት።
ራሱን የሰጠ ሰው ምንም ነገር ለማድረግ አይከብደውም። ያው ትልቁ ችግራችን ራሳችንን አንሰጥም። አሁን ወንድሜ እያለው እንደነበረው በደልን ነው የምንቆጥረው፣ ቂም እንይዛለን። ያው እንዴት እንደዚህ ሆኖ፣ እንዴት እንደዚህ፣ እኛ አሁን በውስጣችን በልባችን ያሰብነው የእኛን መልካምነት ብቻ ነው የምንይዘው። ከዛ በኋላ የሆነብንን ነገር በደልን፣ ኃጢአትን እየቆጠርን የሚበልጠውን በረከታችንን እንይዛለን። እንደገና ደግሞ በብዙ ነገር በቃ እንታሰራለን። ያን ነገር ስላልፈታ ነው ማለት ነው። ያው እና መስጠትን፣ ራስን መስጠት፣ ለእግዚአብሔር ራስን የሰጠ ያው ምንም የሚከብደው ነገር የለም። ምንም ነገር እንኳን ለእግዚአብሔር አይደለም ለሰው፣ አንድን ሰው ወደነው ፈቅደን ወደ ራሳችን አምነን ካስገባነው በኋላ እኮ ለዛ ሰው ምንም ነገር እንሆንለት። ለእግዚአብሔር ሲሆን ደግሞ ያው ህይወት ነው። በቃ ትልቁ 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 ያንን ትልቁ የተፈጠርንበትን ዓላማ እንድንኖር አቅም ይሆነናል። ራስን ስንሰጥ ኃጢአትን እንክዳለን፣ ከኃጢአት መራቅ እንችላለን። አልባሌ ቦታ መዋል አንችልም። ያ ራሳችን ለሰጠንለት ነገር ነው የምንኖረው። ለእግዚአብሔር ራሳችን ከሰጠን ለሱ ፈቃድና ዓላማ ለዛ ብቻ ነው፣ ለሱ ስራ ነው፣ ለበጎነት ነው፣ ለደግነት ነው። እንደገና ደግሞ እሱን ለማወቅ ነው የምንኖረው። በጣም ወሳኝ፣ በጣም ትልቅ ደስ የሚል ትምህርት ነው። ልክ ነው። ራሱን ያልሰጠ ምንም ነገር ሊሆን አይችልም። እንደዛ ነው የገባኝ። ልክ በጣም ጥሩ ትምህርት ነው። ራሳችን መስጠት አለብን። እኛ ራሳችን መመልከት መቻል አለብን። ወደ እኛ ዞረን እኛ በእርግጥ በአፋችን ጌታ ጌታ ልንል እንችላለን፣ ግን ህይወታችን እርግጥ ጌታ የሚፈልገው ህይወት እንኖራለን ወይ? ራሳችንን ሰጥተናል ወይ? የሆነ ነገር ሲነካንስ ትንሽ ብዙ ሁሉ ነገር በቃ ድምጥማጡን አናጠፋውም ወይ? ብዙ ነገር አለ እና ራስን መካድ፣ ራስን መስጠትን የሚያክል ትልቅ በረከት፣ ትልቅ ጸጋ እኔ በቃ ሌላ ምን ምን ይባላል? የሁሉ ነገር ምንጭ ነው ብዬ ነው ማስበው። ራስን መካድ ደግሞ ትልቁ ችግር ሰው ያንን ራስን መካድ አይችልም። ያን ነው ትልቅ ፈተና የሚሆንበት ለሰው ልጅ፣ ራሱን ማየት፣ ራሱን መቀበል፣ ለምን ዓላማ እንደተፈጠረ። ይቅር ማለት ደግሞ ራስን በመስጠት ውስጥ ነው ያለው። ይቅር ማለት ምን ያህል ጉልበት እንዳለው፣ ምን ያህል ትልቅ ትልቅ ነገር እንደሆነ፣ ያ ጌታ የመጣበትንም ዓላማ እንኳን ልንረዳ የምንችለው ራሳችን ሰጥተን ያንን የይቅርታ ነገር ይቅር እንደተባለን ካወቅን ምን ተገብቶን ወይ እኛ ያንን ነገር እንደው ተገብቶን ስለሚገባን ነው ወይ ጌታ አምላክ ሆኖ ሳለ ዙፋኑን ትቶ የመጣው እኛን ይቅር ለማለት፣ እኛን ለመተው፣ ለእኛ ራሱን ለመስጠት የመጣው? ያን ያህል ነው። ምን ያህል እሱ በመስቀል ላይ የመጨረሻ ጸሎቱ እንኳን ስናየው ራስን መስጠት ምን ያህል ሕመም እንዳለው እናያለን። በጣም ከባድ ነገር፣ እሱን አምላክን የሚያክል ነገር እንኳን አባት ሆይ ቢቻልስ ይሄ ጽዋ ከኔ ያርቅ እስከሚል ድረስ ይፈትናል የሰው ልጅ። በተለይ እኛ በዚህ ዓለም ላይ ስንኖር ስንት ነገር አለብን። እንደው እግዚአብሔር ጸጋውን አብዝቶልን ነው እንጂ። እና ራስን መተው፣ በሚችለው በሰራው እጅ መጣል፣ ከዛ ደግሞ የእሱ ጥበቃ ነው የሚይዘን፣ እሱ ነው የሚከላከል። ግን እኛ አናምንም፣ እራሳችን የምንጠብቅ ነው የሚመስለን። አምነን ለእሱ አንሰጥም። ያንን ነው ችግሩ። እና እግዚአብሔር ጸጋውን ያብዛልን፣ ራሳችን እንድንክድ ይርዳን ነው የምለው እኔ።
ግን ዘመኑ ይባረክ። Church ውስጥ እስከ ዛሬ ድረስ አለው መሪዎች፣ አገልጋዮች አለ የሚባሉ ሰዎች ይጣላሉ፣ እናስታርቃለን። ያው ሰው ሰው ከሀሳብ ጋር ስለሚጋጭ ወደ አካልም ይሄዳልና ግን ብዙ ዝም ብዬ አሰብኩ። አሁን የተጠቀምኩትን ቋንቋ ይጠቀማሉ፣ መሪዎቹም ይጠቀማሉ። የከበረ አገልግሎት by the way እድለኝነት ነው። ያን ትቶ ይሄዳል። ያን ስፍራ ትቶ በቃኝ እሱ ካለ ብሎ church ይቀይራሉ፣ ስፍራ መንገድ ይቀይራሉ። እና ያላቸውን አናገለግልም ብሎ ይቅርታ አድርገ አገልግል ሲባል አላገለግልም ይቅርብኝ የሚሉ ሰዎች አሉ። እዚህ እንደዚህ አይነት ነገር ካላችሁ ወገኖች፣ ወንድሜ ጌታን ከመቀበሉ በፊት ብዙ ነገር ነበረው፣ ከባህሪ ጭምር ከእሱ ጋር የተዳበለ ነገር ነበረው፣ ከበሽታ ጭምር። ጌታን ተቀበለ፣ አጣቸው። ምን ማለት ነው? ራሱን ለእግዚአብሔር አሳልፎ ሲሰጥ እሱን ሊጎዳው የነበረ ነገር እየጎዳ የቆየ ጉዳይ ሹልኮ ወጣ። ጌታ ገብቷላ። ራሱን ለጌታ ሰጥቷላ። እህቶች፣ ወንድሞች፣ ስለ እውነት ዛሬ እግዚአብሔር ራሱ መጣ። በአንድ ወንድሜ በአዲስ ሕይወት መጥቶ ነገረን። ይቅርታ እያደረጋችሁ መኖር ይሁንላችሁ። በይቅርታ ሕይወታችሁን ጨርሱ።
በጣም ደስ የሚል ነገር ነው። ለዚህ ነው እንደው የሚድነው ማን እንደሆነ በአንተ አልፎ ሄዶ ያንን ሸክም ከላዩ ላይ የሚያራግፍለት ማን እንደሆነ አይታወቅም። ወንድሜ አዲስ በሄድክበት በቆምክበት ጨዋታም ሁሉ ይሄ ምስክርነት ቢሆን ጥሩ ነው ብዬ አምናለሁ። በጣም የሚገርም ነው። በጣም የሚገርም ነገር ነው። ልክ ነው። እንደ ቂምና እንደ ይቅር አለማለት ትልቅ በሽታ የለም። እኔ እንደውም መንፈስ ናቸው ነው የምለው። ምክንያቱም ይቅር አለማለት ማለት ምንድነው? ሰው በተለያየ አይነት መልኩ ሁሉም ጌታን ያውቃል የሚል እምነት የለኝም። ምክንያት ጌታ ገብቶታል የሚል እምነት የለኝም። ምክንያቱም ሁላችንም የተለያየ አይነት እውቀት አለ። እግዚአብሔር አምላክ ጸጋውን ካላበዛለን በስተቀረ በቤቱም ሲመላለሱ አገልጋይ ሆነው ቃሉን ይዞ ሲመላለሱ ጌታን የማያውቁ አሉ። በትክክል ለምን እንደሞተላቸው የማያውቁ አሉ። ስራ ስለሆነ በቃ ወይ እዛ ጋ በሆነ መንገድ ገብቶ እንደዛ ስለሚያደርጉ እንደዛ የሚመላለሱ ሰዎች አሉ። ሳይገባቸው ገና ንስሐ መግባት መንበርከክ የሚያስፈልጋቸው ስም ራሳቸው ይሄ አሁን የምናያቸው ነገሮች ብዙ ነገሮች እኮ ጌታን ካለማወቅ የተነሳ በድፍረት የሚደረጉ ነገሮች ናቸው እኮ። አሁን ብዙ ነገር እናያለን በሚዲያውም ራሳቸውም ብዙ ነገር የሚያደርጉ አሉ። ራሳቸውን ስም አውጥቶ apostle ብሎ፣ ነብይ ነን ብሎ፣ ሐዋርያ ብሎ ራሳቸው የፈለጉት ነገር ሰይሞ ግን ምግባራቸውን ስናየው ደግሞ ፍሬያቸው ዜሮ የሆነ ያ ጌታን ካለማወቅ የእውነት ጌታን ካለመረዳት የተነሳ ይመስለኛል። በዛም አይነት ይቅርታውንም እንደዚህ ነው። ይቅርታውንም በህይወት ሰው ይቅርታ ነው እኮ አምላክን የሚያክል ነገር ካባውን ቁጭ አድርጎ ዙፋኑን ትቶ በጠባብ ደረትና በስጋ ተገልጦ እኛን ለማዳን እዚህ ጋር የመጣው። ይሄ እውነት የገባው ሰው ለይቅርታ ችግር አይኖረውም፣ ቂም አይይዝም። በእርግጥ አይቆጣም ወይ? ይቆጣል። ግን በቁጣው ላይ ፀሐይ አይገባም። አዎ፣ ያ እውነቱ ስላለው ስለተረዳው ምን ያህል ይቅር እንደተባለ ስለሚያውቅ ስለዚህ ይሄ እውነት ሁላችንም እግዚአብሔር አምላክ ያብዛልን። በጣም ትልቅ ነገር ነው። ቂም ደግሞ በጣም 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 ትልቅ ትልቅ የጠላት ብትር ነው፣ የጠላት መሳሪያ ነው። ያው እኛን የሚቀጠቅጥበት ማለት ነው። ቅድም ወንድሜ አንድ ነገር ነበር ሲል የነበረው ገረመኝ። እንደውም አገላለጹ ራሱ በጣም የሚገርም ነው። አሲድ የያዘ እቃ
እጅ
እጅ አሲድ የነካው እጅ እጁ ነው የሚበሰብሰው፣ እጁ ነው የሚበላው፣ እጁ ነው የሚጎዳው። አሲዱማስ አሲድ ነው እኮ፣ አሲዱ የሚበላ ነው። ቂም ማለት እንደዛ ነው። በቃ ሌላ ነገር አይደለም። ያንን ቂም ለያዘ ሰው እንግዲህ እጁ ሆነ ማለት ነው። እየተበላ እየተጎዳ፣ ያው ቅድም ወንድሜ እንዳለው መዓት ነገር ነው አይደል ሲያወራ ሲነግረን የነበረው፣ ያንን ኮተት ጠላት አምጥቶ የሚጭነው የኛ ያልሆነ ያልተገባን ግን እኛ ፈልገን የምንይዘው የሚጎዳን እንደዛ አይነት ነገሮች ያመጣልና ወደ ጌታ ስትመጣ ደግሞ ጌታ ያው እንደዚህ ጥርግ አድርጎ እንደገና እንደ ራሱ ንጹሕ አድርጎ እንደገና ያው ለምስክርነት ያበቃልና በጣም ደስ የሚል ምስክርነት ነበር። እግዚአብሔር አምላክ ዘመንህን ይባርከው። የእውነት በጣም ደስ የሚል ነው። እኔ በጣም ደስ ብሎኛል፣ ገብቶኛል። ይህን ያህል ተረድቻለሁ። እግዚአብሔር አምላክ ይባርካችሁ።
በህይወታቸው ምስክርነት ያላቸው ሰዎች።
ሰላም ለእናንተ ይሁን።
ሰላም እጅግ ይብዛ።
አሜን። በእናንተ ላይ መጨመር ድፍረት ነው የሚሆንብኝ፣ ግን ያው ብዙ ተጠቅሜያለሁ። ያው ሁሉም ሰው የሚያልፍበት የህይወት struggle አለ። Of course ሰው ሲበድልክ ደስተኛ አትሆንም። በተለይ ከኔ ይሻላሉ፣ ከኔ ያውቃሉ የምትላቸው ሰዎች ወይም ደግሞ የራሴ ናቸው የምትላቸው ሰዎች ሲበድሉክ ነው የምታዝነው። እና normal ሰው መንገድ ላይ ቢናገርክ ignore አድርገኸው ነው የምትሄደው። ለምን? ያ ሰው አያውቅህም። ግን የራስክ የምትለው የእግዚአብሔር ሰው ወይም እህቴ ወንድሜ በጌታ የሆነ ስትለው ሲሆን ያማልና እንዴ እሱ እኮ የኔ ብዬው አቅርቤው እንደዚህ ሆኜለት እንደዚህ ሆኜለት እሱ ግን እንደገና ትላለህ። ግን ይህንን ሁሉ ደግሞ የሚያልፍ ክርስቶስ አለ መካከለኛ። እኔም እቸገር ነበር። በቃ ትንሽ ባህሪ ግትር ነውና ውሸት አልወድም። ብትመታኝ ይቀለኛል ከምትዋሸኝ። ሰው የየራሱ አንዳንድ ሰው በጣም ትዕግስተኛ ነው፣ patient ነው። አንዳንድ ሰው ደግሞ ያሳልፋል። አንዳንድ ሰው ደግሞ ቶሎ በቃ ፊት ለፊት ነው ያየው የሚናገረው። እና በተቻለኝ ላለማዋሸት እሞክራለሁ። ውሸት አልወድም እና pretend ማድረግ በጣም ነው የምጠላው። ከእንደነዚህ አይነት ሰዎች ጋራ መሆን አልችልም። በተለይ ሁለት ማንነት ካላቸው ሰዎች ጋር አብሬ ብዙ አልሄድም። ባህሪ ምቹ አይደለም ለነዛ ሰዎች። በቃ ካጠፋሁ ንገረኝ፣ ይቅርታ ጠይቃለሁ። ያም ሰው ድካም አለውና ግን ወደ እርሱ ስመጣ ይቅርታ ይከብደኛል። አንዳንዴ እንዲህ እላለሁ፣ እሱን ይቅርታ እለዋለሁ፣ ሚስትየውን ግን ይቅርታ አልልም እላቸዋለሁ። መጽሐፍ ቅዱስ ባልና ሚስት አንድ አካል አይደል የሚለው? አንድ አካል ናቸው ነው የሚለው። እና ያው በቤተ ክርስቲያን የዳር ናቸው፣ በቅድስና የኖሩትን ነው፣ ውጨኞቹን አላልኩም። ያው ውስጥ ነው እና ያለ ነው። እና እንዲህ እላለሁ፣ በቃ እሱን ይቅር እለዋለሁ። ለምን ያው ወንድሞች ብዙ ጊዜ አይነካኩም፣ ሴቶች ነው የምንነካካው። እና እኔ ባልየውን ይቅርታ ጠይቋለሁ፣ ሚስትየውን ግን ይቅርታ አልልም እላለሁ። ያው ወደ እግዚአብሔር more ስትጠጉ የእግዚአብሔር ምሕረት፣ እግዚአብሔር በእናንተ ላይ ያለው ዓላማ ምንድን ነው የሚለው ሲገባኝ፣ በቃ ያቺ ሴት አይደለ ወደ ኢየሱስ አመጧትና ከሳሾች ሁሉም ንጹህ ነበረ፣ ግን ወደ ኢየሱስ ጋር ሲሄድ ሁሉም ራሱን አየና አይደል ድንጋዩን ቁጭ ቁጭ አረገና ከዛ ያ ቸር ጌታ ቀና ሲል አንቺ ሴት አላት፣ ከሳሾች ወዴት አሉ አላት። ሲላት እኔ እንጃ አለች። እሷም ደግመሽ ኃጢአትን አትስሪ አላት። እና እግዚአብሔር በብዙ ድካሞች አሳለፈኝ። በብዙ በቃ ብዙ በቃ የራሴ ጥንካሬ የምላቸውን እያስጣለኝ በቃ ምድረ በዳ የምንላቸው የህይወት ጎዳና ሲያሳልፈኝ ለካ ሰው እንደዚህ ይደክማል ሰካ እና እንዲህ እላለሁ። በጣም ስታስቀይመኝ፣ አንተ ብታስቀይመኝ ምን እላለሁ? ከዛ ራሴን አየዋለሁ።
ከዛ ለራሴ ለህሊና የምንለዋለሁ፣ ይሄን አላደረግሽም፣ ይሄን እንደዚህ አላደረግሽም፣ ይሄ እንደዚህ አላደረግሽም፣ ይሄ እንደዚህ አላደረግሽም ብዬ ለእኔ ነግረዋለሁ። ከዛ ብዙ ድካሜን ስነግረው አንተን መጥቼ በቃ ይቅርታ ማድረግ ይችላል። እኔ በዚህ ነው እግዚአብሔር በራሴ ነው ያስተማረኝና ያው ሰዎች ፊት ሁላችንም ብርቱ ነን፣ ሁላችንም የሚታይ ነገር ግን አደለ እሱ የሚያየው ከስር ደርቤ ድርቶዬን ከላይ ብለብሰው የጸዳውን እሱ እንደሚያየው ፊት ለፊትን እከለላለሁ ገበናዬን። ግን አንተ አትዋሽም አትታለልም፣ አይን ዘልቆ ውስጥን ያያል፣ አይን ዘልቆ ውስጥን ያያል። ሃሌሉያ! ኢየሱስ ጋር የሚደበቅ ነገር የለም። ግን አንተ አትዋሽም አትታለልም፣ አይን ዘልቆ ውስጥን ያያል፣ አይን ዘልቆ ልብን ያያል። ያው ቃል ሬማ ሆኖ ሲመጣ ነውና የሚፈውሳችሁ፣ ብዙ ስለሰማችሁ ብዙ ስለሰበካችሁ አይደለም። እና ብዙ ጊዜ ይከራከር ነበር ለራሴ፣ እኔ እንደዚህ አይደለሁም፣ እኔ እንደዚህ ነኝ፣ እኔ እንደዛ ነው። ሰዎች መጥተው ያልሆንከውን በቃ እንዲህ ነው ይለዋል። በጣም እከራከራለሁ በቃ። ከዛ ግን አንድ የእግዚአብሔር ቃል መጣና ገላክ ሰው ፊትን ያያል፣ እግዚአብሔር ግን ልብን ያያል ሲል ያን ጊዜ ካላስ ብዙ ክርክር አቆምኩ። እግዚአብሔር የልብ አምላክ እንደሆነ አወቅኩ። አይደለ አየሁ፣ መዘንኩ፣ ቀለ ተገኘ አለ። ዳዊትን ግን እንደ ልቤ የሆነውን አለ። ብዙ ኃጢአት ሰርቶ ብዙ ይቅር ይላል፣ ብዙ ይመለሳል። እና ከብዙ ድካማችን ኢየሱስ የሚፈልገው ብዙ መመለሳችንን ነውና ያም በአባቱ ቤት እኮ ወጥቶ ነበረ፣ ግን ወደ ራሱ ሲመለስ አባቴ ይቅር እንኳን ባይለኝ እንደ ባሪያ እሆናለሁ አለ። ሲመለስ ግን የተቀበለው አባትየው አስቀምጦ ደብቆ በተቀለበ ሰንጋ በቀለበት ተቀበለው። ኢየሱስ ከኃጢአታችን ጋር አይደለም። ኢየሱስ ከምንሄዳቸው ከልባችን ጋር ነውና እያንዳንዳችን በዚህን ሰዓት በምን አይነት ሁኔታ እንደምታገለግል፣ በምን አይነት ሁኔታ struggle እንደምታገለግል፣ ተመችቶ እንደምታገለግል፣ በዚህ ሌሊት በምን አይነት motive እንደምታገለግል እኛ ላንረዳ እንችላለን። ብዙ ሰዎች ሊሉክ ይችላሉ። ግን ልብክ ተመዝኖ በእግዚአብሔር ፊት ሲገኝ እውነተኛ ፈራጅ አይደለ? እውነተኛ ዳኛ፣ የማይሸወድ በልብስ፣ የማይሸወድ በፊት፣ በማይሸወድ በዘር፣ የማይሸወድ በቋንቋ።
እግዚአብሔር ራስን አሳልፎ መስጠት ውርደት አይደለም፣ ሽንፈት አይደለም። በጣም ከብዶን የነበረ ነገር ምንድን ነው? ራስን አሳልፎ መስጠት። ስሜታዊ እንሆናለን። መጽሐፉ ሲናገር እናንተ በዋጋ ተገዝታችኋልና ይላል። የራሳችሁ አይደላችሁም። ታዲያ የማን ነን? የኢየሱስ ነን፣ የክርስቶስ ነን። በዋጋ የተገዘ። ለምሳሌ እናንተ ቤት የነበረን ዕቃ አንድ ጎረቤት መጥቶ አይወስድም። ለምን? እናንተ ዋጋ ከፍላችሁ የዋጃችሁት የራሳችሁ ዕቃን፣ የራሳችሁ ዕቃን ማን ነው የሚወስደው? ማንም ሌባ ካልሆነ በስተቀረ፣ ዱርዬ ካልሆነ በስተቀረ የራሳቸው። ጌታችን መድኃኒታችን ኢየሱስ ክርስቶስ በደሙ ዋጋ የገዛን፣ ርቀን የነበርን እንድንቀርብ ከእግዚአብሔር ጋር እንድንታረቅ መንገድ መርቆ የከፈተልን የጌታ ነን። ሐዋርያው ጳውሎስ እኔ ሞቻለሁ፣ ጌታ ኢየሱስ በእኔ ሕይወት ሕያው ሆኖ ይኖራል። ምን ማለት ነው? ጳውሎስ ሞቷል? ጳውሎስ በስጋ ሞት ሞቷል? አይደለም። ጳውሎስ የሚለው ስሜቴን፣ ፍቃዴን፣ ሐሳቤን፣ እውቀቴን፣ ማንነቴን ለእግዚአብሔር አስገዝቼዋለሁ። አሁን ጳውሎስ አይጠራም። ጳውሎስ ጎበዝ ተብሎ አይጠራም። ጳውሎስ እንደዚህ አይነት ሰው ነው ተብሎ አይጠራም። አሁን በሕይወቴ የሚጠራው ኢየሱስ ነው ማለቱ ነው። እግዚአብሔር አምላክ ይርዳን ወገኖቼ። በእኛ ሕይወት፣ በእኛ ኑሮ፣ በእኛ ንግግር፣ በእኛ አለባበስ፣ በእኛ አመጋገብ፣ በእኛ መውጣትና መግባት ክርስቶስ ይጠራ። የክርስቶስ ሰዎች እንባል። የክርስቶስ ሰዎች፣ የእግዚአብሔር ሴት ናት፣ የእግዚአብሔር እኮ ባሪያ ነው እንባል። ውርደት አይደለም፣ ክብር ነው። ሃሌሉያ! ኢየሱስ ያድናል። አሁን በዚህ ጊዜ አስጨናቂና አስቸጋሪ ጊዜ ክርስትናው አይጨበጥ፣ ነገሮች አይጨበጡም አይደል?
ግራ ተጋብተናል። እውነቱ ይሄ ነው። በዚህ እውነት እንድንቀጥል እግዚአብሔር ይርዳን። የምንሳደብ እኛ ነን፣ የምንጣላ እኛ ነን፣ የምንጋፋ እኛ ነን። በጣም በብዙ selfish ኦች እኛ ነን። ራሳችንን ለእግዚአብሔር ብንሰጥ ለራሳችን አንሰራም፣ ለሰዎች እንሰራለን። ለሰዎች ጌታ ነው ምስክሬ፣ ለሰዎች እንሰራለን። አባቶቻችን የወንጌል አርበኞች ለሰዎች እየሰሩ ነው የሞቱት። ይሄን እኔ የቀመስኩትን መዳን ሌሎች ይቅመሱ ብሎ፣ ወዳጆቼ ይቅመሱ፣ ጓደኞቼ ይቅመሱ፣ ከተማው መሃል ገጠር ከተማ እየሮጡ እየዞሩ ሌጦ ለብሰው ወገባቸውን ሸንፍጠው ወንጌል ሰብከው ዛሬ ደርሰናል። ይህን ራስን መስጣት ክብር ነው። ለማ? ለኢየሱስ። ወገኖች፣ አንድ ለወደዳችሁት ጉዳይ ወይ ዋጋ እንዴት እንደምትከፍሉ፣ ዋጋ እንዴት እንደምትከፍሉ፣ ያንን የወደዳችሁትን ጉዳይ የራሳችሁ ለማድረግ ታች ላይ ነው የምትወርዱት አይደል? ጌታችንን ኢየሱስን ከወደድነው የማንከፍለው ዋጋ አይኖርም። እንኳን ራስን መስጠት ቀላል ቀላል፣ መንፈሱ ይረዳናል። መጀመሪያ መፈለጉ በእኛ ውስጥ ይኖር። ጌታ ጋር መኖር ለመኖር የተኛው እንደሆነ ሊያይ ሄዶ የጌታ ሆኖ ቀረ። ኢየሱስ የሚባለው ይሄ የተኛው ነው ልያው ብሎ ሄዶ በምድረ በዳ ተቅበዝብዞ ተቅበዝብዞ አገኘው። እጁን ጨብጦ ይዞ ሄደ ቤቱ። ከሄደ በኋላ ትላንት ዘራፊ የነበረ፣ ትላንት ቀመኛ የነበረ፣ ትላንት ከደካሞች ወስዶ ሚበላ የነበረ no, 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 no አለ። አንተን አግኝቻለሁ አለ። አንተን አግኝቻለሁ፣ በቂ ነህ አንተ አለ። አንተ በቂ ነህ። ስለዚህ ያለኝን ለድሆች እኩሌታውን ሰጣቸዋለሁ አለ። ደግሞ የከሰስኳቸውን ሰዎች አለ አራት እጥፍ አድርጌ እሰጣለሁ። ሁሉም ሰው ይምጣ፣ መዝገቡን ይዞ ይምጣ። አቤት እግዚአብሔር! በቃ ጌታ ከገባ ለሱም ከተሰጠን ቀላል ነገር ሁሉ ቀለል ብሎልን ነው የምንኖረው። እግዚአብሔር አምላክ ይርዳን። መስጠት ራስን ለእግዚአብሔር ክብር ነው፣ ውርደት አይደለም።